ዓለም cosmos ነው የሚባለው። Cosmos ማለት በቀጥታ define ሲደረግ እንደዚህ ነው። ተፈጥሯዊ ያልሆነ በሰዎች መካከል የሚደረግ connection፣ ተፈጥሯዊ ግን ያልሆነ ነው። ምክንያቱም በሁለቱ ሰዎች መካከል ገንዘብ ስታስገቡ ተፈጥሯዊ አይደለም። ዝምድና ስታስገቡ ተፈጥሯዊ አይደለም። እውቀት ወይንም ልምድ ስታስገቡ ተፈጥሯዊ አይደለም። So cosmos ማለት ቀጥተኛ ትርጉሙ በዓለም ያለው የሚባለው ነገር ተፈጥሯዊ ያልሆነ ይልቁንም ተፈጥሮን የሚያዛባ፣ ተፈጥሮን የሚያዛባ በመካከላቸው ያለ ግንኙነት ነው። የሚያያይዛቸው የትምህርት ኃይል፣ የልምድ ኃይል፣ የስልጣን ኃይል፣ የዘር ኃይል፣ የትውውቅ ኃይል፣ የገንዘብ ኃይል። እነኚህ ነገሮች ሁሉ ይቀየራሉ አይቀየሩም? እውቀት ይቀየራል፣ ገንዘብም ይጨምራል ወይ ይቀንሳል። ያያያዛቸው ነገር ደካማ ነው። ፍቅር በምንም ተአምር ስሜት አይደለም። ለምን ስሜት ከሆነ ስሜቱ ሰዎቹም ጋር አለ። የፍቅር ጉልበት ከገንዘብ ጉልበት፣ ከትውውቅ ጉልበት፣ ከዝምድና ጉልበት፣ ከሞያ ጉልበት፣ ከስልጣን ከምናምን ምን ይላል? ፍቅር ማለት ተፈጥሯዊ ኃይል፣ ተፈጥሯዊ ስበት ማለት ነው። አንድ እቃ ብንይዝ ያንን እቃ ይዤ ብለቀው ምን ይሆናል? ለምን ነው የሚወድቀው? ማን ነው የሚስበው? የሆነ power አለ ማለት ነው እየሰራ ያለ። Natural ነው ወይስ አይደለም? ተፈጥሯዊ ነው። የሆነ system ውስጥ የሆነ power አለ። ምንም ነገር ወደ ላይ ስትለኩ መልሶ ጎትቶ ያመጣል። የሆነ ኃይል አለ ማለት ነው ነገሮች ወደ መሬት የሚስብ። ሁላችሁም ውሃ ውሰዱና በብረት ድስት ላይ ጣዱትና ከስር እሳት ለኩሱ። ዝም ብላችሁ ውሃው እየፈላ እየፈላ ሲሄድ ምን እየሆነ ነው የሚወጣው? እየተነነ ነው የሚወጣው። ወዴት ተቀየረ? ወደ አየር። ተመልሶ ምን ሆነ? አሃ፣ ውሃን ተመልሶ ወደ ውሃ የሚመልስ ኃይል አለ ማለት ነው። መጀመሪያ ላይ እሳት ስትሰጡት ማያውቀው ኃይል ስለሆነ በትኖት፣ ሲበትነው ምን አደረገ? ወጣ። ከዛስ ከሚበትነው ጋር ከራቀ በኋላ ተመልሶ አየ። በተፈጥሮ ያለው ኃይል የሚሰበስበው ነው። የተፈጥሮ ያልሆነው ግን የሚበትነው ነው። ፍቅር ማለት የተፈጥሮ ኃይል ነው። ፍቅር ማለት የትም ስትሄድ ጎትቶ የሚያመጣክ ማለት ነው። ፍቅር ማለት ደብሮኛል አይልም፣ ወፍራም ነህ አይልም፣ ቀጭን ነህ አይልም፣ ሴት ነህ አይልም፣ የተማርክ ነህ አይልም፣ ያልተማርክ ነህ አይልም። ፍቅር ማለት ወደ እግዚአብሔር ጎትቶ የሚያመጣ ማለት ነው። ምንም ስትሆን ጉዳዩ አይደለም። ተበላሸህ፣ ጥቁር ሆንክ፣ ታሪክህ መጥፎ ሆነ፣ ቆሸሽክም ነጻህም ጎትቶ ያመጣል። ሲና